ለመጨረስ ሳስብ ብዙ ሰዎች ወይ ደግሞ ሁላችንም የምናገረው አንድ ቃል አለ። ምንድነው እሱም? በህይወት ዘመኔ እንደዚህ አድርጌ ባልፍ ደስ ይለኛል እንላለን። ይሄ ሁላችንም ውስጥ ያለ ጩኸት። ይሄንን ነገር አከናውኜ ባልፍ ብለን የምንዘጋዋል። ለምንድን ነው ካላችሁኝ፣ ማንም በዚች ምድር ማለት በዚህ በሚታየው ምድር ላይ እንደማይቀር ስለምናቅ፣ ማለት መለየት በስጋ እንዳለ ስለምናቅ፣ ሁላችንም ውስጥ አንድ ጩኸት አለ። አንድ አይነት ጩኸት ምንድነው እሱ? ይህንን ነገር አሳክቼ ባልፍ፣ የሆነ ግብን ምን መተው አለ፣ ያንን ግብ መትቼ ባልፍ ብለን እናስቀምጣለን። ያ ደግሞ ሰዎች ብዙ ጊዜ ምን ይላሉ? በመጨረሻው ሰዓታቸው ምን ይላሉ? እግዚአብሔር ረድቶኝ ይህን አድርጌያለሁ። ነገርን በደስታ መጨረስ ደስ ይላል። ነገርን በደስታ መጨረስ። ኢየሱስ ጌታ ነው። ጳውሎስ ሲናገር በሁለተኛ ጢሞቴዎስ 4:7 ላይ፣ ኢየሱስ ጌታ ነው። ሳሚ ትተባበረኛለህ። እኔም እዚህ ጋር ስልክ ያለች ሁለተኛ ጢሞቴዎስ 4:7 ላይ ሁላችንም እናወጣና
መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ።
ጳውሎስ በመጨረሻው ሰዓት የተናገረው ነገር እምነቴን ምን ብያለሁ? ሃይማኖቴን የሚለው እምነቴን ምን ብያለሁ? ጠብቄያለሁ። ሩጫዬን በደስታ የሚናገረው ነገር ነው። የተላከበትን mission የጨረሰ ሰው እና ደግሞ የተደሰተ ሰው፣ ያረፈ ሰው፣ እንደው ምንድነው እኔ ብሄድ ይሻለኛል እስከሚል ድረስ ያናገረው ሰው ማለት ነው። በደስታ የጨረሰ ሰው ነው። እምነቱን ያስጠበቀ ሰው ነው። ማለትም ከተወለደበት ቀን ጀምሮ፣ ከተወለደበት ስላችሁ ያሳድ ነበር ባለመግባባት፣ ማለት ባለመረዳት፣ የእግዚአብሔር መንግስት ምንነትን ባለመረዳት የእግዚአብሔርን መንግስት ሰራተኞች እያሳደደ የሚገል ሰው ነው። ይህ ሰው ይህ እውነት ከገባው ሰዓት ወይ ደግሞ ከተወለደ ጊዜ ጀምሮ ምን ብሏል? እስከሚለይበት ድረስ ምን ብሏል? እምነቴን ጠብቄያለሁ። በዚህ ማለዳ እንዴት አድርገን ነው እምነታችንን የምናስጠብቀው? ይሄ ነው ርዕሴ። በባለፉት ጊዜያት ስለ እምነት ብዙ አውርተናል። በጣም ብዙ እንደ እግዚአብሔር አይነት እምነት በእኛ ውስጥ አለ ብለን አውርተናል። ስንቶቻችሁ ታስታውሳላችሁ? ያ ያለን እምነት የእግዚአብሔር አይነት እምነት ነው። ኢየሱስ ምንድን ነው ያለው? በለሷን ረገማትና ሄደ። ደቀ መዛሙርቱም ትኩረት አልሰጡትም። ነገር ግን በማለዳ ይላል ሲመጡ ደርቃ አገኙ። ትኩረት ያገኙት ሰዎቹ ነገሯ ከደረቀች በኋላ ነው። ኢየሱስ ግን መድረቁ የገባው ቃል ከተናገረ በኋላ ነውና በጣም ተገርመው ሲጠይቁ ስለ እምነት እንደዚህ አይነት እምነት እንደ እግዚአብሔር እምነት ይኑራችሁ ብሎ ነው ያላቸው። ይህንን እምነት ጳውሎስ አስጠብቆ ከመጀመሩ ከተወለደበት ጀምሮ እስከሚለይ ድረስ አስጠብቆ ሄደ ነው። ነገር ግን እንዴት ነው ልናስጠብቅ የምንችለው? ቶሎ ቶሎ ብዬ አንዳንድ ነገሮችን እናገራለሁ እና በዚሁ ነው የምንቀጥለው እስካለን ድረስ ማለት ነው። Praise God። እና ብዙም አልይዛችሁም። በዛው የሰው ልጅ በዚህ ዓለም ሲኖር፣ የሰው ልጅ ወደዚህ ዓለም ሲመጣ፣ የሰው ልጅ ወደዚህ ምድር ሲመጣ በሁለት ነገር እንደተወጠረ ማወቅ አለባችሁ። አንደኛ በጊዜ ነው የተወጠረው፣ ሁለተኛ በ space ነው። ስለዚህ በዚህ ዓለም ላይ ስንመላለስ እምነታችንን ጠብቀን እንድንመላለስ ሊገቡንና ልንረዳቸው የሚገቡ ነገሮች አሉ። ለምን? እነዛ ነገሮች እምነታችንን ያስጥሉናል። እነዛ ነገሮች እምነታችንን ያላሉናል። እነዛ ነገሮች ተስፋ እንድንቆርጥ ያደርጋሉ። በተለይ ደግሞ የጸናንበትን እምነት፣ እምነቴን በቃ እመጣበታለሁ ግን መናገር እፈልጋለሁ ወደ በኋላ። ይሁዳ ካያችሁት እምነቱን ጥሎ ማለት ነው ለጊዜያዊ ችግሩ ቋሚ መፍትሄ የሰጠ ሰው ነው። ይሁዳና ጴጥሮስ አንድ አይነት ስህተት ሰርተዋል። ሁለቱም ክህደት ፈጥረዋል። አዎ ክህደትን ፈጽመዋል በኢየሱስ ላይ። አንደኛው ምን ብሎ ነው ክህደት የፈጸመው? በመሸጥ ነው። አንደኛው ደግሞ ክህደት የፈጸመው አላውቀውም። ሁለቱም the same ነው። ነገር ግን ለእምነታቸው lose በማድረጋቸው የሰጡት ምላሽ ግን ሁለቱም አንድ አይደለም። ይሄ ለጊዜያዊ ችግሩ ቋሚ መፍትሄ የሰጠና አያችሁ እምነትን አሳወረበት። እንደዚህ የምንሆነው ለምንድን ነው? አንዳንዴ መሪዎቹን አለመረዳትም ይመስለኛል። እኔም በህይወት ያጋጥሞኛል። በቃ እግዚአብሔርን ጠብቄው እግዚአብሔር እንደዚህ ብሎኝ ቃል ኑሮኝ ብዬ ልስት የደረስኩባቸው አንዳንዶች ደግሞ የሳቱና ደግሞ የወጡ። እኔ በጣም በጣም ባለፈው የደነገጥኩት በፌስቡክ ስመለከት የሆነ ለ36 ዓመት ቴዎሎጂ እያስተማረ ያለ ሰው ካሁን በኋላ በቃ ገብቼ ማርያምን ነው የሚሰብከው አለ። አይታችሁታል ስንቶቻችሁ? በጣም ነው የደነገጥኩት። ለ36 ዓመት ቴዎሎጂ ደግሞ እኔ እንደምነግራችሁ አይደለም የሚነግረው፣ ተንትኖ የሚያውቅ የእግዚአብሔርን ቃል። እኔ ከበራልኝና ከተረዳሁት praise God ቴዎሎጂ በጣም ጥሩ ነው፣ በጣም best ነው፣ ተንትኖ የሚያውቅ ነው። ግን 36 ዓመት theology school አስተማሪ ነኝ አለ። በጌታ ስለ ኢየሱስ ነበር ማስተምር። እንደውም ቃል በቃል ያለው እንደዚህ ነው፣ ስለ ኢየሱስ ነበር ማስተምረው። ነገር ግን 36ኛው ዓመት ላይ ግን ምንድን ነው ያስፎረሸው? እምነቱን ምንድን ነው ያስጣለው? እነዚህን ነገሮች እንድትረዱልኝ እፈልጋለሁ። አንደኛ ብላችሁ እንድትይዙ የምፈልገው ምንድን ነው? በዓለም ላይ ስንኖር፣ በዚህ ምድር ላይ ስንኖር እርግጠኛ ሁኑ፣ መልስ የሌሉ ነገሮችን መልስ ለመስጠት ጥረት አታድርጉ። እነዚህ ነገሮች እምነታችንን ያስጥሉናል። አንደኛ ምን የማንመልሳቸው ነገሮች እንዳሉ ማወቅ አለብን። እኛ ልንናገራቸው፣ ልናብራራ፣ ልንመልሳቸው የምንችላቸው ነገሮች እንደሌሉ ማወቅ ጥሩ ነው። ዛሬ አተኩሬ የምናገረው ወይ ደግሞ ደጋግሜ የምናገረው ምንድን ነው? Limitation፣ change እና expectation ን አጣምረን ከእምነት ጋር እንዴት balance አድርገን እንሄዳለን። እነዚህ ነገሮች danger ናቸው። Power ኡ ነው የሚለው፣ praise God፣ Power ኡ ነው የሚለው። Dangerous dangerous ብላለች አንዷ፣ አላያችሁ? ዲዲ dangerous ብለዋለች ናቸው። Expectation፣ change እና limitation፣ እነዚህ ነገሮች ሊታወቁ ይገባል። ከእምነት ጋር ይጣረሳሉ። ብዙ ጊዜ እምነቶቻችንን በምድር ላይ lose እንድናደርግ የሚያደርጉን ነገሮች ናቸው። ስለዚህ ማወቅ ያለብን አንደኛ መልስ የሌላቸውን ነገሮች limit ኣችንን እንወቅ። መልስ ለሌላቸው ነገሮች limit ኣችንን እንወቅ። ያኔ እምነታችን የጸና ይሆናል። Shake አያደርግም። እምነት shake የሚያደርገው መች መሰላችሁ? ችግሮች በመጡና ቀውሶች በመጡ ጊዜ ነው እምነት check test የሚደረገው። ችግሮች ሲመጡ ነው እምነት check የሚያስጥለው። ግን እኛ እነዚህን principle ኦች ከያዝን ግን ከኛ በላይ ያሉ ነገሮች መልስ የማንሰጠው ነገር እንዳለ ከገባን ግን እምነታችን የጸና ይሆናል። አንደኛ ያዙ። ሁለተኛ የማንለውጠው ነገር እንዳለ መገንዘብ። ብዙ ጊዜ ሰዎች ይታገላሉ። በምን? በጸሎት፣ በጾም። መርሳት የሌለባችሁ እኔ ብለን ማለት ነው፣ ስለ limit እያወራሁ ነው። እኔ የማልለውጠው ነገር አለ ብዬ ነው እምነቴን መጀመሪያ አለብኝ። የእግዚአብሔር መንግስት ውስጥ ስንመጣ በእግዚአብሔር መንግስት ውስጥ unlimited የሆነ እምነት መገለጥ ያለው እግዚአብሔር ጋር ብቻ ነው። ለእኛ የተሰጠን እምነት መጠን ነው፣ መጠን ነው። ይህንን ስላችሁ እምነታችሁን ልገድብ አይደለም። እምነታችሁ ግን መጠን አለው። የእምነታችሁን መጠን ባሳደጋችሁት ልክ ትዘረጋላችሁ እንጂ ሁሉንም የለም፣ አይሆንም። ኢየሱስ እንኳን ሲናገር በጣም የሚገርመኝ part ልንገራችሁ። ኢየሱስ እንኳን እኔ ብሄድ ይሻላችኋል ሲል አስተውላችሁ ታውቃላችሁ? እኔ ብሄድ ይሻላችኋል አለና ቀጥሎ ምንድን ነው ያለው? መንፈስ ቅዱስ፣ መንፈስ ቅዱስ በእናንተ ሁሉ ውስጥ እንዲሄድ እኔ መሄድ አለብኝ እያለ ነው እኮ። በሌላ ንግግር እኔ ብሄድ ይሻላችኋል ሲል እኮ መንፈስ ቅዱስ ይመጣል፣ በእያንዳንዳችሁ ውስጥ ይገባል። አሁን እኔን limit ነው፣ limit ነው፣ በአካል እኮ limit ነው። ኢየሱስ እንኳን ጌታ ሆኖ ምን ብሏል? እኔ በአካል limit ነኝ። ናዝሬት ስትፈልጉኝ ተነጥቄ እስከምመጣ ደብረ ዘይት፣ ነገር ግን ያ መንፈስ ቅዱስ በእናንተ ውስጥ እኔ ብሄድ ይሻላል። እኛስ ምን ያህል እንደዛ እንላለን? ማለት እምነቶቻችን lose የሚያደርጉትን ነገሮች ልናቃቸው፣ እምነታችንን ሊያላሉ የሚችሉ ነገሮችን ልናቃቸው ይገባል። የማንለውጠው ነገር መጸለይ አለብን፣ መጾም አለብን። እኔ ደግሞ በጣም የምወደው ነገር ምን እንደሆነ ቃል confess ማድረግ አለብን። ግን ደግሞ limit ኤንም አውቃለሁ። አያችሁ፣ እምነቴ ይጠበቃል። ለምን ከሚል ጥያቄ እንወጣለን። እምነትን ከሚጋጨው ነገር አንዱ ምንድን ነው ካላችሁ ለምን የሚል ጥያቄ ነው። ለምን በህይወቴ እንደዚህ ሆነ? ለምን እንደዚህ ሆነ? ለምን እንደዚህ ሆነ? አንዳንዴ መለማመድ ያለብን word ኦች አሉ። አላቅም፣ ማን ገደለ አላቅም። አንዳንድ ሰዎች ለሁሉ ነገር መልስ አላቸው። For everything። እንትን እኮ ሆነ፣ የመጀመሪያ ሰው የሚናገረው እሱ ነው። እንትን እኮ ሆነ። እኔም ተፈትኜ አውቃለሁ ለሁሉ ለመመለስ ማለት ነው። የለማ ከየት ይምጣ ማለት ትያዛለህ። ስትያዝ ደግሞ እምነት በቃ ወይኔ የት ውስጥ ልግባ አድኑኝ ማለት እንጀምራለን። ለምን? Fail አድርገናላ፣ ከእምነት ወድቀናል። አንዳንድ ጊዜ አላቅም ማለት ጥሩ ነው። ለምን ካላችሁ እምነታችሁ እንዲጸና። ኢየሱስ ጌታ ነው። አራተኛ፣ ኃላፊነት መውሰድ የሌለብንንም መረዳት አለብን። አንዳንድ ነገሮች ከኛ ኃላፊነት በላይ ናቸው። እምነታችን ጸንቶ እንዲኖር ከኛ ኃላፊነት በላይ ናቸው። ኃላፊነታችን እስከ ምንድን ነው? በምድር ስንመላለስ በእኛ ውስጥ ያለው እግዚአብሔር እንዲሰራ ኃላፊነቴ እስከ ምንድን ነው? አንዳንድ ሰዎች፣ አንዳንድ ጊዜ እኔም ለሁሉ ነገር ኃላፊነትን ለመውሰድ እሞክራለሁ፣ እጥራለሁ ማለት ነው። Wrong ነው። ለምን ካላችሁ limit ኣችንን መረዳት አለብን። እንደዚህ ሲሆን ምን እናደርጋለን? Expectation ኣችን አሪፍ አሪፍ expectation ይኖረናል። ደግሞ ለሚመጣው worse ለሚሆነው ነገር የተዘጋጀን እንሆናለን። አያችሁ፣ worse አይመጣም ማለት ይሄ ምንድን ነው? ችግሮች አይመጡም ብለን አይደለም እምነትን exercise የምናደርገው። እምነታችን በቃ ይሆናል ካልሆነ በጭፍን አይደለም። የኛ እምነት፣ የኛ limited የሆነች እምነት ማለት ነው። በምን? በመጠን። Limited ስላችሁ ደግሞ በመጠን ነው። Limited የሚሆነው እምነታችን በመጠን ነው። ይህንን ልብ አድርጋችሁ ስሙኝ። እምነታችሁን እያሳነስኩ አይደለም፣ ነገር ግን በመጠን ነው። ባተለቃችሁት መጠን፣ በተዘረጋችሁ መጠን እግዚአብሔር ለእናንተ ያንን ለመልቀቅ ready ነው። መጽሐፍ ቅዱስ ሲናገር ኢየሱስ ምን አለ? ከኔ በላይ ታደርጋላችሁ አለ። በአንዳንድ ሰዎች እምነት ደግሞ ተደነቀ። እንደዚህ አይነት እምነት አይቼ አላቅም አለ። በእኛ ውስጥ ደግሞ በአዲስ ኪዳን ምን አለ? መጠን አለ። የሰናፍጭ ታክል ሳይሆን መጠን ሰፊ የሆነ እምነት በእኔ ውስጥ አለ። ኢየሱስ ጌታ ነው። ነገር ግን ምን አለው? Limit አለው። ያንን ስንረዳ ለሚመጣው ሁሉ ዝግጁዎች እንሆናለን። ኢየሱስ ጌታ ነው። ይህንን ካልኩኝ የተወሰነ ስለኛ፣ ስለ እግዚአብሔር ደግሞ ጥቂቱን ልበል። አሁን ይህንን ካልኩኝ የእግዚአብሔርን ደግሞ ልንረዳ ይገባል። እግዚአብሔር አንደኛ በሉልኝና እግዚአብሔር ብቻ የሚያደርገው ነገር እንዳለ ማወቅ። እግዚአብሔር ብቻ የሚያደርገው ነገር እንዳለ ካወቅን እምነታችን የጸና ይሆናል፣ shake አያደርግም። ምክንያቱም አንዳንድ ነገር ከኛ በላይ ሲሆን ማን አለ ማለት ነው ከኋላ። ለምን ካላችሁኝ እግዚአብሔር limited አይደለም። እግዚአብሔር ብቻ የሚያደርገው ማለት ነው። ሁለተኛ፣ እግዚአብሔር ብቻ የሚያውቀው አለ። ስለ እከሌ አናውራ፣ ስለ እከሊት አናውራ። ስለተገለጠልን እግዚአብሔርን እንባርክ። የተገለጠልንን እግዚአብሔርን እየባረክን፣ ስለተገለጠልን ስለ ወንድማችን appreciation፣ ስለ ወንድማችንም ድካምን አይዞ በርታም እያልን እየኮረኮምንም እናደርጋለን ስለተገለጠልን። ስላልተገለጠን ግን ማን አዋቂ ነው? እግዚአብሔር አዋቂ ነው የሚል principle በእኛ ውስጥ ሊቀመጥ ይገባል። ያኔ እምነታችን ምን አይልም፣ fail አያደርግም። ማለት የሆነ ነገር happen ሲያደርግ በጣም በተለይ ደግሞ unexpected የሆኑ ነገሮች በህይወታችን ሲመጣ፣ ስለ change ሳወራ እመጣበታለሁ። ሲመጣ ያኔ አንደነግጥም፣ አንወድቅም፣ እምነታችን አይላላም። ለምን ብትሉኝ እምነታችን የተመሰረተው በምንናገረው ወይ እኛ በምንጸልየው በምንጾመው። አንዳንድ ሰው እኮ አምሰ ጾም ያለው እንዴት ና ውረድ ልደባደብም አለ። Praise God። እንዴት ጾም ያለው ጸልያለሁ። No, no, no። አንዳንድ ነገሮችን እግዚአብሔር ነው የሚያውቀው። ሃሌሉያ። ለምን ካላችሁኝ እግዚአብሔር ምንድን ነው? አዋቂ ነው። ሌላው እግዚአብሔር ብቻ የሚረዳው ደግሞ አለ። እግዚአብሔር ብቻ የሚረዳው፣ አንዳንድ ጊዜ ሰዎች የማይረዱልን፣ ለእንትና ነግሬው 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 የማይረዳልኝ፣ believe me፣ እግዚአብሔር ብቻ ነው በጓዳ የሚረዳ። የልብህን የሚረዳ እግዚአብሔር ብቻ ነው። ስለ ሰዎች አንድ ሰው ስቆ ስለመጣ፣ እኔ በጣም መሳቅ እወዳለሁ። Praise God። ስቆ ስለመጣ፣ አንድ ሰው ደግሞ አኩርፎ ስለመጣ አኩርፎ ነው የመጣው ማለት አንችልም። የልብን የሚረዳ ማን ነው? አንዳንድ limit ኦቻችንን ልንረዳ ይገባል፣ እምነታችን fail እንዳያደርግ። ሃሌሉያ። በዚህ ማለዳ እግዚአብሔር እየተናገረ ነው። የጀመራችሁትን እምነት የምትጨርሱት እነዚህን principle ኦች ቦታ ቦታ በመክተት ነው። Praise God። ለምን መሰላችሁ? ያኔ በማረፍ፣ በምድር ስንኖር እያረፍን እንድንኖር ነው የሚፈልገው። በ pressure እንድንኖር አይፈልግም። በጫና። አንዳንድ ሰዎች እመጣበታለሁ፣ ከ pressure የተነሳ ነው ሀገር የሚለውጡት፣ ከ pressure የተነሳ ነው ወደ ትዳር የሚፈርሰው። ከ pressure የተነሳ ነው እንጂ ከ purpose የተነሳ አይደለም። ይህን ነገር ልብ አድርጋችሁ ስሙ። የያዙት እምነትን fail የሚያደርጉት በእምነት ነው። ትዳሬን የጀመርኩት እግዚአብሔር በቃ ምርጥ ሚስት ሰጥቶኛል። Praise God። ምርጥ እጮኛ ሰጥቶኛል። እንዴት እንደምታምር እንዴ! ነገር ግን የሆነ ቦታ ላይ በ pressure፣ ይኸውልህ፣ pressure የሚያስለውጥ ከሆነ problem አለ። Pressure purpose የማያስለውጥ ከሆነ ማለት ነው። ወደ ለውጥ ስመጣ እመጣበታለሁ። ይሁዳን ስትመለከቱት pressure ነበረበት። የተቀበለውን ገንዘብ ወሰደና ቤተ ክርስቲያን ውስጥ በተነና ነው የሚለው። Pressure ነበረበት። ሰይጣን መጥቶ ከኋላ ምን ይለዋል? ከዚህ በኋላ በቃ ያንተ ነገርማ ከተመልህ። በጓደኛው ይመጣና ከዚህ በኋላማ ያንተ ሱቅ ሊዘጋ ነው፣ ከዚህ በኋላማ relationship ሊፈርስ ነው፣ ከዚህ በኋላማ ትዳርሽ ሊበተን ነው፣ ልጆችሽ እንዲህ ሊሆኑ ነው፣ ልትታመም ነው። Pressure ይባላል። ከዚህ የተነሳ ነገሮችን አንለውጥም። እስቲ አልለውጥም በሉ። ነገሮች መለወጥ ካለብንም የምንለውጠው በ purpose እንጂ በ pressure አይደለም። የምንለውጠው በዓላማ ነው እንጂ ዓላማው ስንመጣ ደግሞ እምነት ብዙ ነገር አለ። ዓላማው ስንገባ በዓላማ እንጂ በዛ አይደለም የምንለውጥ። ስለዚህ እግዚአብሔር ብቻ የሚረዳው ነገር አለ። እግዚአብሔር ብቻ ደግሞ የሚያብራራው ነገር አለ። Don't deep አንግባ ማለት አንግባ ስላችሁ እንግባ በደንብ፣ ነገር ግን አንግባ ስላችሁ ማለት ነው ስላልተረዳነው ነገር ለማውራት አንቸኩል። ገብተን deep ገብተን አውጥተን እናውራ እንጂ ማለት ነው። እላይ ላዩን ይዘን ማለት ነው። እኔ ብዙ በጣም ደስ ይለኛል ነገሮችን ማየት ማለት ነው። ነገሮችን መረዳት ደስ ይለኛል። ማንበብም እሞክራለሁ በትንሽ በትንሽ፣ praise God። በተለይ ደግሞ power ኡ ማለት ነው። ሃሌሉያ። አንዳንድ ነገሮችን ይይዝና አንዳንድ ወንድሞች ፊት እጀምረውና ማጠፊያው እንደሚቸግረኝ እኮ አውቀዋለሁ። አንዳንድ ነገሮችን ማለት ያለብን I'm possessor of ምንድን ነው የእግዚአብሔር ሰው heaven and earth ብለህ ነው መዝጋት ያለብን። ጀነራል በጣም የምወደው ነው። ዮኒን በጣም ነው የምወደው። በእውነት ከምላችሁ ከአቅሜ በላይ ነው የምወደው። ከአቅሜ በላይ፣ ሰው እኮ በአቅም ነው የሚወደው። ከአቅሜ በላይ አንድ ቀን ያሰብኩትን እኔ ትዝ ይለኛል። ምን አባቴ ላርግለት አልኩኝ። አልዋሽም ዮኒዬ፣ ምን አባቴ ላርግለት፣ እንደው እንትን ባረግ እሱ አለው እንትን ባረግ በቃ ካልሲ ገዝቼለት እሄዳለሁ አልኩኝ። የምሬ ነው። በጣም ነው ዮኒን የምወደው። ለምን መሰላችሁ? የእግዚአብሔርን ቃል ሲያመጣና ቁጭ ብዬ በቃ የሆነ ነገር ውስጥ እገባለሁ። እውነቴን ነው የምላችሁ። እኔ ደግሞ ቅርብ ነኝ ለመገለጥ። እንዲህ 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 አልልም። ብዙ ጊዜ ለመቀበል ቅርብ ነኝ እና I'm possessor of heaven and earth ብለህ የምዘጋቸው ነገሮች አሉ። አታብራራው። የሰማዩን ከጀመርከው ስለሚያጥር ወይ ደግሞ እንዳለው ባርሻ እንዳለው የምድሩን ላጣጥም መጀመሪያ ብለዋል። አንዳንድ ነገር እግዚአብሔር ነው የሚያብራራው፣ አንተ አታብራራው። ስለዚህ ምንድን ነው የሚባለው በእንግሊዝኛው አልለው ጨሉማ ጀዴ። ይሄንን ያው ታውቁታላችሁ ብዬ ነው። እግዚአብሔር ብቻ የሚያብራራው ነገር አለ። ብዙ ጊዜ እምነታችን fail የሚያደርገው ምን መሰላችሁ? ልናብራራ እንሞክርና ሄደን ሄደን የሆነ ቦታ ላይ እግዚአብሔርን ሁሉ እናጠዋለን። ያመንነውን እግዚአብሔር ሁሉ እናጣለን። ከዚያ የተነሳ እምነታችን ይላለን። በተለይ ደግሞ ልንገራችሁ፣ በተለይ አሁንም ደጋግሜ በተለይ የምለው unexpected የሆኑ change ኦች በህይወታችን ሲመጡ፣ የማይጠበቁ ለውጦች፣ እንዴ እንዴት ሆነ እንዴ እንደዛ ማትለኝም የሚያስብሉ ነገሮች ወደ ህይወታችን ሲመጡ watch out ያለ አይ እኔም አላቀው እኔ explain ም አላረገው ነገር ስላለ ብለን ነው መያዝ አለብን። ለምን ካላችሁኝ አንደኛ ገደባችንን ስለምናውቅ፣ ገደቤን አውቃለሁ። እስቲ ገደቤን አውቃለሁ በሉ። ያው ገደብን ማወቅ ጥሩ ነው፣ እምነትህ እንዳይላላ። ደግሞ ልንገራችሁ፣ እምነታችሁ እንዲጨምር ያደርጋል። ሌላ እምነት ሌላ ኃይል እንድትቀዱ ያገኛል። ለመሰላችሁ አይ አላገለግልም፣ ሰዎች ከ challenge የተነሳ አላገለግልም እንደሚሉ ታውቃላችሁ። እውነቴን ነው የምላችሁ። ኤልያስ ምንድን ነው ያደረገው? ሮጠ ነው እኮ የሚለው። ገና ያልጨረሰው ነገር አለ፣ ፈርቶ ሮጠ ነው የሚለው። ሮጦ በቃ በቃ no ተነስ እባክህ 7,000 አሉ ገና አለቁ ብሏል እኮ ኤልያስ። ብላ ጠጣ፣ ገና የተቀመጡ አሉ ብዙ የሚሰሩ። ማራባሺ ካታላባስ ኢየሱስ ጌታ ነው። እምነታችንን ከፍ ያደርገዋል። ምናችንን ስናቅ? Limit ኣችንን ስናቅ። በጣም Apostle ማድሪድ ስሙ ፒተር ስሙ ይጠፋብኛልና ጣሪያ በእጁ ያለው ነገር ሁልጊዜ ወደ ህይወት ያለ ስንቶቻችሁ ትዝ ይላችኋል? እምነትም ጣሪያ አለው። ግን በጣሪያ ላይ ጣሪያ መስራት ትችላለህ። እዚህ ጋ ነው ብሎ አይደለም የተዘጋው፣ መጠን አለው። ያንተ መጠን የቱ ጋ ነው ነው ጥያቄው። እዚች ጋ ከሆነ እንዲህ ለማለት ነው መሄድ ያለብህ። በዚችኛዋ ነገርን ሁሉ ለመመለስ አትሞክር። ከእግዚአብሔር ጋር ትጋጫለህ። እምነትህ እንዳይሰራ ያደርገዋል። ስለዚህ ልንጠነቀቅ ይገባል። ኃላፊነታችንን ማወቅ አለብን። ኃላፊነት ያልሆነውንም ደግሞ መረዳት አለብን። መጽሐፍ ቅዱስ ሲናገር እስኪ መዝሙር ብዙ አወራው፣ መዝሙር 131:1 ላይ ሄደን እንመለከታለን። መታበይ እንዳይመጣ ማድረግ ያለብን limit ኣችንን ልንረዳ ይገባል። መጽሐፍ ቅዱስ መዝሙር 131፣ 131:1 ላይ ምን ይላል? አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ። It's powerful word። ከ limit በላይ ማሰብ ሲጀምር ምንድን ነው የሚሆነው ማለት ነው? ልብ መታበይ ይጀምራል። መታበይ ትጀምራለህ። አንዳንድ ሰዎች መታበያቸውን የምትረዱት ያላቸው እምነት ከሌላው ሰው እምነት እንደሚበልጥ፣ እነሱን የሚመክር፣ እነሱን የሚገስጽ፣ እነሱን የሚናገር እንደሌለ አስበው ይቆጥራሉ። በዚህ መካከል እኔንም ይናገራል እንዴ ብለው በድፍረት ይናገራል። በዚህ መካከል ስለ እኔ የሚያወራ አለ እንዴ ብለው በድፍረት ይናገራሉ። ለምን ብትሉ አንድ የምናምነው እምነት አለ፣ እኔ የማውቀው ነገር አለ። እምነታቸው በእርግጥ ታላቅ ነው። የሚያሳዩት ነገር ታላቅ ነው። በሕይወታቸው እየሆነ ያለው ነገር ታላቅ ነው። የሚያሳዩት ታላቅ ነው። ነገር ግን እነሱ ለራሳቸው የሰጡት የእምነት level ከእግዚአብሔር እኩል አድርገውታልና እነሱን የሚናገር የለም። ከዚህ የተነሳ ምን ይላል? ታብየዋል። ለዚህ ነው ዳዊት ሲናገር ምንድን ነው የሚለው? አይኖቼ ምን ይላል? አቤቱ ልቤ አይታበይ። ልቤ ሁሉን ስለ እንደሚያውቅ ሰው ልቤ፣ ሁሉን እንደሚረዳ ሰው ልቤ፣ ሁሉን እንደሚያውቅ ሰው፣ ሁሉን ማድረግ እንደሚችል፣ ሁሉን ማከናወን እንደሚችል ሰው ልቤ አይታበይ። አይኖቼ ከፍ ከፍ አይበሉ። ሰውን በሌላ ንግግር መሰላችሁ እኔ አውቃለሁ ብሎ ሰውን ዝቅ ማለት፣ አንተ አሁን ታውቃለህ፣ አንተ አሁን ትረዳለህ። ለመሰላችሁ የገባን እውነት የገባን እምነት ሊኖር ይችላል። ልናደርገው የምንችለው የእምነት አይነቶች miracle ኦች happen ሊያደርጉ ይችላሉ። ግን believe me፣ አንድ ነገር ልንገራችሁ፣ የሰው ልጅ በምድር እያለ፣ በዚህ ስጋ ውስጥ እያለ ውስን ነው። በተለይ ደግሞ በወደቀው ማንነት ስጋ ውስጥ እያለ፣ redeem ያልተደረገ ስጋ ውስጥ እያለን እምነታችን እያደገ ይሄዳል፣ እየጨመረ ይሄዳል እንጂ ያለንበት አንድ እውነት የምነግራችሁ ነገር እዚህ ጋር በደንብ እንዳትስቱብኝ የምፈልገው ነገር አለ። በደንብ እንድትይዙልኝ። Limit limit ስላልኩ ነግሬያችኋለሁ። እንደጀመርኩት limitation፣ change እና expectation ን በደንብ አወራለሁ ብያለሁ። Limit limit ስል የገባንበት እምነት limit አለው እያልኳችሁ አይደለም። በቃ እዚህ ጋር ነው አይደለም። አንድ የታተመ ነገር አለ። እምነት የሚባል ህይወት፣ እምነት የሚባል ጉዞ፣ እምነት የሚባል ነገር ጀምረናል። እግዚአብሔርንም ደስ የሚያሰኘው ምንድን ነው? መጽሐፍ ቅዱስ ሲናገር እምነታችን ነው። እግዚአብሔርን ከእምነት ውጪ ደስ ሊያሰኘው አይችልም። ነገር ግን ማለት ነው በዚህ በምድር ውስጥ ስንኖር ግን limit ኦች አሉ። በእኛ ውስጥ ያለው unlimited የሆነው እግዚአብሔር በእኛ ሲገለጥ ግን፣ በዚህ ሲገለጥ ግን limit አለው። ስለዚህ limit ኣችን ነው እምነታችን እያደገ እንዲሄድ፣ እየጨመረ እንዲሄድ፣ ደግሞ እስከ መጨረሻው እንደ ጳውሎስ እንዳነበብነው ሩጫዬን ጨርሻለሁ፣ እምነቴን ጠብቄያለሁ የሚለው ደግሞ ከኔ የተሻለ ታደርጋላችሁ ብለን ኢየሱስ ጌታ ነው። በዚህ ዘመን የጠፋው ይሄ ነው ልንገራችሁ። ኢየሱስ እንኳን ምንድን ነው ያለው? ከኔ የበለጠ ታደርጋላችሁ ብሎ እምነቱን በእኛ ተልቆት ነው የተናገረው። እኛ ስንጨርስ ደግሞ ጨርሰናል፣ ሩጫችንን ጨርሰናል፣ ከኔ የተሻለ ትነሳላችሁ ብለን የምንልበትን ብቃት የምናገኘው መጠናችን ልካችንን ስናቅ ነው። ልክ አለን። እስቲ ማን ሊሊ ነቻ ልክ አለኝ፣ ልክ አለኝ ገደብን አውቃለሁ ያለችው ልክ ያለን ነገር አለ። ስለ አምልኮ ነው እሷ በእርግጥ የተናገረችው። ነገር ግን ገደባችንን እያወቅን ስንሄድ እምነታችን ይጨምራል። ኢየሱስ ጌታ ነው። ለምን? ልባችን እንዳይታበይ፣ አይናችን ደግሞ በሰዎች ላይ ምን እንዳይል፣ ዝቅ እንዳይል፣ አንተ እኮ ምን እንዳይል ያደርጋል። ስለዚህ አንዳንድ ነገሮችን መለማመድ አለብን። ምንድን ነው መለማመድ ያለብን?
I don't know ማለትን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስንቶቻችሁ ከኔ ጋር ናችሁ? ልቀጥል። ስለዚህ አንድ በጣም ወሳኝ መረዳት ያለብን ነገር አለ። ይህንን ካልኩኝ መረዳት ያለብን በዚህ ምድር ስንኖር፣ ማለት በዚህ በሚታየው ምድር ስንኖር ሁሉ ነገር ጊዜያዊ እንደሆነ ማወቅ አለብን። ስለ change ሊመጣ ነው። ጊዜያዊ መሆኑን ማወቅ አለብን። የሚቀጥል ነገር እንደሌለ ማወቅ አለብን። ስለ change ልመጣ ስለሆነ ነው። መፍትሄው ያ ነው። ሁሉ ነገር መጽሐፍ ቅዱሳችን ሲናገር መክብብ 3:1 ላይ ምንድን ነው የሚለው? መክብብ 3:1 የሚታወቅ ነው አይደል እንዴ? ፓስተሬ ለሁሉም ለሁሉም ምን አለው? ብዙ ጊዜ ልንገራችሁ፣ እምነታችን እንዲዝል፣ እምነታችን እንዳይጨምር ወይ ደግሞ በእምነት እንዳንጨምር፣ እምነታችንን disappoint ወይ ደግሞ በህይወታችን disappointment እንዲመጣ የሚያደርገው ነገር ምንድን ነው? ይሄ ለሁሉም ጊዜ አለው አለመረዳታችን ይመስለኛል። በጊዜ ውስጥ ምን አለ? ለውጦች አሉ። ጊዜ ሁልጊዜ ይዞ የሚመጣው ነገር አለ። ጊዜ ይዞ የሚመጣው ነገር አለ። ምን ካላችሁ መወለድ አለ። መጽሐፉ ነው የሚለው። ጊዜ ነው ይዞት የሚመጣው። ስለ ኢየሱስ እንኳን ሲናገር ምን ይለው? ጊዜው በደረሰ ሰዓት ነው የሚለው። ስለ ኢየሱስ እንኳን ሲናገር ጊዜው በደረሰ ሰዓት ተወለደ ነው የሚለው። ጊዜ አለው። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው፣ ለመደሰት ጊዜ አለው፣ ለማዘን ጊዜ አለው። ነገር ግን በእነዚህ ጊዜ ውስጥ ግን ስለ season አስተምሬያለሁ፣ ትዝ ይላችኋል። በእነዚህ ጊዜ ውስጥ ግን እምነታችን ጸንቶ የሚቆመው የምድር ኑሮ ምን ይመስላል፣ እንዴት ነው የሚሄደው የሚለውን ስንረዳ ብቻ ነው። እምነታችን ጸንቶ መጽናት ብቻ አይደለም፣ ቀጥሎ ቀጥሎ ብቻ አይደለም፣ እስከ መጨረሻው ጸንተን የምንቆመው ምን ስንለው ጊዜን ስንረዳ ነው። በጊዜ ውስጥ ለውጥ አለ። በጊዜ ውስጥ ለውጥ አለ። እኔ እንኳን ነገርኳችሁ እኮ ዛሬ ማለዳ የዛሬ 15 ዓመት ፎቶዬን ስመለከተው ለካ ትልቅ change አለ በህይወት። ብዙዎቻችን ለ change ያለን expectation ዜሮ ነው። ይሰማል። ሁሉ ነገር እንዳለ እንደሚቀጥል ስለምናቅ እምነታችንን lose እናደርጋለን። ለውጥ በጣም መልካም ነገር ነው። ለውጥ ጥሩ ነገር ነው። ለምን ብትሉኝ ለውጥ ይዞ የሚመጣው ሌላ ምዕራፍ አለ። ለውጥ ሲመጣ የሚተልቅ ነገር ብቻ የሚተልቅ ብቻ አይደለም፣ የሚያንስም አለ። እኛ ግን ስለሚያንሰው ከሚያንሰው ወገን አይደለንም። ሃሌሉያ። ከሚበዛው ወገን ነው። ግን እምነታችንን ግን ሊያስጥለን የሚችሉ unexpected የሆኑ change ኦች ደግሞ ይመጣሉ። ዛሬ እየተናገርኩ ያለሁት ይሄ ነው። Unexpected እንዴት ሊሆን ይችላል? ከዚህ በኋላማ አላገለግልም። ከዚህ በኋላማ አብሬው ልኖር አልችልም። ከዚህ በኋላማ ስራዬን እዘጋለሁ። ከዚህ በኋላማ ሳውዝ አፍሪካ ላይ አያስቀምጠኝም የሚባሉ ለውጦች ሲመጡ፣ የሚያስብሉ ለውጦች ሲመጡ ማለት ነው፣ እምነታችን ጸንቶ የሚኖረው ጊዜን ስንረዳ ነው። በጊዜ ውስጥ ምን አለ? ለውጥ አለ። ስለዚህ ለውጡን እኛ ልንመራው፣ ለውጡን መምራት ብቻ አይደለም፣ ለውጡን ማስቀጠል ስንችል ነው win አድርጎ እምነታችን ሊወጣ የሚችለው። ለውጥ ከመራን ግን dangerous ነው። እስቲ ለውጥን እመራዋለሁ በሉ። አያችሁ፣ ለውጥን መምራት ማለት በጣም በጣም ትልቅ ነገር ነው። ለመሰላችሁ ያዝላላ ያልጠበቃችሁት ነገር ነው። በህይወታችሁ ይሆናል፣ በቤተ ክርስቲያናችን ይሆናል ብለን የማናምነው ነገር ነው። ነገር ግን ለውጡን ማለት ነው ማስቀጠል ስችልና ለውጡን መያዝ፣ matured people ይባላል። በጣም matured people season ላይ የሚመጡ change ኦችን control ማድረግ ይችላሉ። እንዴት manage ማድረግ ይችላሉ። እግዚአብሔር ወደዚህ maturity ውስጥ ይክተተን። አሚን ነው ወይ? በህይወታችን ላይ የሚመጣ crisis test እኮ ነው። ደግሞ ልንገራችሁ፣ እግዚአብሔር እንዴት ወደ መጨረሻው እንደሚወስደን አናቅም። እርግጠኛ ነኝ እኮ ዮሴፍ ጋር ሂዶ እግዚአብሔር ወንድሞች ይሸጡሃል፣ በጉድጓድ ይከቱሃል፣ እንደዚህ ትሄዳለህ፣ ይመሰከርብሃል የውሸት ቢባል ኖሮ ህልሙ ይቅርብኝ የሚል ይመስለኛል። እግዚአብሔር እንዴት እንደሚወስድ አታውቅም። ግን ለ change ሁልጊዜ expectation ሊኖረን ይገባል። ተስፋ ከሌለ ብለን የምናስብ ከሆነ change እየመራ ነው። እምነታችንን እየጣልን ነው። እግዚአብሔር በእኛ ውስጥ ያስቀመጠው ነገር እንዳይፈጸም እየፈቀደልን ነው። ያሬድ ከሌለ እንዴት እንማራለን? No, no, no። እግዚአብሔር ኢየሱስ ጌታ ነው።
ለዚህ ነው እኮ እግዚአብሔር ሁሉን አዋቂ ነው። ለእግዚአብሔር የምንተወውና ስንኖር ደግሞ የሚመጡ season ኦችን ሁሉ የበላይ ሆነን እምነታችን እንዲቀጥል የሚችል ብቃት እምነት የሚባል በእኛ ውስጥ የፈጠረው ለዚህ ነው። እምነታችን እንዲዋጥ ሳይሆን እምነታችን የበላይ እንዲሆን እግዚአብሔር ይፈልጋል። በዚህ ማለዳ የሚላችሁ እምነታችሁ የበላይ ይሁን። በእምነት ጨርሱ። በጀመራችሁበት እምነት ጨርሱ። ነገሮችን trust አታድርጉ። እኔን ምን በሉ? እመኑ። ኢየሱስ ጌታ ነው። ስለዚህ ለጊዜያዊ ችግራችን የምንሰጠው መፍትሄ ወሳኝነት አለው። ምንድን ነው ያደረገው ጴጥሮስ? ሂዶ ነው ያለቀሰው። ጌታ ሆይ ካድኩ ብትል ይሻላል እኮ እንደው ብር በትኖ ከመታነቅ ጌታ ሆይ ክጃለሁ ምን ይሻለኛል ማለት ይሻላል እኮ። ለምን ብትሉኝ ለምህረት ለካ chance አለ። You see፣ ለሚመጣው ለውጥ፣ ለመጣበት ለውጥ፣ በይሁዳ ላይ ለመጣበት ለውጥ የሰጠው ምላሽ መጽሐፍ ቅዱስ በማቴዎስ 27 5 6 ላይ ሄዳችሁ ስትመለከቱ ብሩን በቤተ ክርስቲያን በትኖ ሄዶ ታነቀ። ለውጥ መጥቷል በህይወቱ፣ unexpected የሆነ፣ ለዛውም የሚወደውን፣ አብሮት የነበረውን፣ እንደውም አምኖት ገንዘብ ያዝ ያለውን፣ praise God፣ manage አድርገው በቃ የሚሰበሰበውን አስራትና መባ አንተ ያዘው፣ አንተ አከፋፍለው ብሎ የሰጠውን ወዳጁ ሽጦ unexpected የሆነ ገጠመኝ አጋጥሞታል። ነገር ግን የሰጠው ምላሽ ምንድን ነው? Season ን መረዳት መቻል አለብን። እውነቴን ነው የምላችሁ። አንዳንድ ጊዜ እኔ የምናገረው ማለት ነው የክርስቲያን ሁሉ ህይወት ሁል ጊዜ ከፍታ ነው። እውነት ነው፣ አምናለሁ። በከፍታ ውስጥ የምንሄደው ግን በሁለቱም ላይ ነው። ከፍም በሚለው ዝቅም በሚለው ላይ እኔ ከፍተኛ ነኝ። እምነት ያ ነው። ያንን ነው ሴጣን ሊያስጥለን የሚፈልገው። ሴጣን ሊያስጥለን የሚፈልገው ከፍታውም ሲመጣ ዝቅታውም ሲመጣ ግድ የለውም ሴጣን። የቆማችሁበትን እንድትጥሉ ስለሚፈልግ በዝቅታው ላይ ተስፋ እንድትቆርጡ ያደርጋል። Unexpected የሆነ ነገር ሲመጣ የቆማችሁበትን እምነት እንድትጥሉት ያደርጋል። ስለዚህ ለ expectation ቦታ ልንሰጥ ይገባል። ኢየሱስ ጌታ ነው። ያኔ እምነታችን እያየለ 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 ይመጣል። ኢየሱስ ጌታ ነው። እየጨረስኩ ነው። ሃሌሉያ። ስለዚህ ፊልጵስዩስ 3 12 13 ላይ እንሄዳለን። ፊልጵስዩስ 3።
አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም። ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝሁበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ።
ኢየሱስ ጌታ ነው። እስኪ ሁላችንም ይሄን አዋጅ እናውቃለን። ነቃ ብለን የኋላዬን እየረሳው
የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ።
የፊቴን ለመያዝ እዘረጋለሁ። ብዙ ሰዎች ከኋላቸው ጋር ተጋብተው የተቀመጡ በጣም ብዙ ሰዎች አሉ። ዛሬ በዚህ ማለዳ ከኋላ ጋር ተጋብተ ያለ፣ ቃል ኪዳን አስራ ያለ ካለ እናፋታለን። ነጋችንን በእምነት እየጨመርን እንዳንሄድ ከሚያደርገን አንዱ ነገር ምንድን ነው? አለመርሳት ነው። አለመርሳት። መጽሐፍ ቅዱስ ሲናገር እዚህ ጋር ምንድን ነው? እርሱ ነው የሚለው የፊታችሁን ለመያዝ። የፊታችንን ደግሞ የምንይዘው በምንም አይደለም፣ በእምነት ነው። እግዚአብሔር መጽሐፍ ቅዱስ ዘግቶታል። አብዬ ጌታ ኢየሱስ ይባርክ። ሲናገር ልክ ሲጀምረው መድረኩ ላይ ቆሞ እግዚአብሔርን የምናስደስትበት ሌላ ምንም መንገድ የለም፣ እምነት ብቻ ነው። የፊትህንም ለመያዝ ደግሞ ሌላ ምንም መንገድ የለም፣ እምነት ብቻ ነው። ያንን እምነት ግን የሚያስጥል ሌላ ደግሞ በሽታ አለ። ምንድን ነው? የኋላ ቃል ኪዳን። የኋላዬን እረሳለሁ። እስቲ ድገሙት። የፊቴን ለመያዝ በእምነት እዘረጋለሁ። እኔ ጨምሬበታለሁ። የፊቴን ለመያዝ፣ አዎ። ብዙ ሰዎች በእምነታቸው እንዳይደርሱ ያደረጋቸው ነገር እምነታቸውን ያስጣል። ጸልዬ ነበረ። አዎ ጸልየሽ ነበር። ጾሜ ነበረ። አዎ ጾመሽ ነበረ። እንደ እኔ ደግሞ እኔ ቃል መናገር በጣም ነው የምወደው በህይወቴ ላይ። ቃል ተናግሬ ነበረ። አዎ፣ but I know my limit። ያ ብቻ አይደለም። I know season, I have expectation። ስለዚህ ትላንትን እረሳዋለሁ።
ስኬት ነው፣ እረሳዋለሁ። አንዳንድ ሰዎች ትላንትና እኮ የዛሬ 10 ዓመት እኮ የምሰራው ስራ ይላል። ነገ እንድታድግ ከፈለክ የትላንትናውን ሚሊዮን ተውና፣ ሃሌሉያ፣ እርሳውና ደግሞ በሌላው የትላንትናውን አለመኖር እርሳውና የፊትህን ለመያዝ ምን በል እርሳ፣ እረሳለሁ በል ውስጥ። ብዙ ሰዎች ዛሬ ላይ የትላንትናን በቃ እንደ ዛሬ ስለሚቆጥሩ እምነታቸው እንዳያድግ ተይዟል። በኢየሱስ ስም አፋታለሁ ከባለፈ ህይወት ጋር። እናንተን አይወክልም። የባለፈ አልፏል፣ ሄዷል። ዛሬ ሌላ አዲስ ቀን ነው ሲል እኮ ደስ የሚል ቀን ነው። ዛሬ አዲስ ቀን ነው ሲል እኮ አዲስ ነገር አለ። በእምነት ላይ አዲስ የሚሆን ነገር አለ። በኢየሱስ ስም አዲስ ጅማሬ ይሆናል። ባረጀ ነገር መመላለስ ያበቃል በኢየሱስ ስም። አዲስ ጅማሬ፣ በአዲስ ጅማሬ በቢዝነስ፣ አዲስ ጅማሬ በ relationship፣ አዲስ ጅማሬ በቤተሰብ። የባለፈ ነገር ይቆረጣል በኢየሱስ ስም። በጣም መጥፎ ነገር፣ ለእምነት መጥፎ ነገር ምንድን ነው ካላችሁ የኋላ ነገር። የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁኝ ነው ያለው ዘማሪው። መዘርጋት አለብን። ኢየሱስ ጌታ ነው። በምን ካላችሁኝ በመርሳት እረሳለሁ፣ ድካሜን እረሳዋለሁ። አንዳንድ ሰዎች እኮ እንዳያገለግሉ የተያዙት ለምን እንደሆነ ታውቃላችሁ? የዛሬ 10 ዓመት ባደረጉት ነገር። አንዴ እያገለገልኩኝ የሆነ ሰው መጣና በጣም የምፈራው የእግዚአብሔር ሰው፣ የማከብረው የእግዚአብሔር ሰው ተስፋ አለው ጨንቆት። እኔ እኮ የዛሬ 10 ዓመት ለካ እግዚአብሔር ግን እኮ ደግ ነው እኮ። እግዚአብሔር እኮ ደግ ነው። ጸጋውን ዝም ብሎ ይሰራብናል። ለካ በነፃ ሰጥቶን እንደዚሁ ያሰራብናል እንጂ እንደኛ ቢሆን አያሰራውም እኮ እግዚአብሔርን። ማልቀስ ጀመረ። ኧረ ተረጋጋው። እኔ ደግሞ እንደዚህ አይነት እምነት ውስጥ የለም። እኔ እኮ የዛሬ 10 ዓመት በሆነ ሰው ላይ የሰራው ስራ እግዚአብሔርም ረስቶታል። አንተም እርሳው። እግዚአብሔር ፋይል ጋር እንኳን ብትሄድ የሌለ ነገር ለምን ታገላብጣለህ? እምነትህን እያቀጨጨብህ ነው። እኔ እኮ እሱ ጋር ከተለያየው ጀምሮ እኮ relationship የለም። በጌታ በኢየሱስም አንዳንድ ክፉ መንፈስ አለ። ልብ አድርጋችሁ ስሙኝ። ክፉ መንፈስ ስላችሁ ምን አይነት መሰላችሁ? ሟርት። አንዳንድ ሰዎች ይሟርታሉ። ከኔ በኋላ እንዳትይዝ እጮኛ ቁጭ ብሎ ከዚህ እንዳይሳካላት፣ ከዚህ በኋላ ቢዝነሱ እንዳይሳካ በቃ አሁን ወርዷል አይደለ? በጌታ በኢየሱስ ስም ይህን ነገር ከህዝብ ላይ አነሳው። ቁጭ ብሎ የሚሟርት ያ ነገር ይይዛል። By the way ልንገስጽ ይገባል። መቃወም አለብን። ለምን ብትይ አንቺ አይምሮ ላይ ሰርቷላ። ደግሞ ይነግራታል እኮ። እኔ አንዳንድ relationship ኦች እኮ ይገርመኛል እኮ። ይነግራል። ከኔ በኋላ እኮ አቺም ብሎ ነው የሚነግራት። ቢዝነስ ከኔ ጋር ተለይተህ አይሳካልህም የሚሉ እኮ አሉ። ከኔ ጋር ስትሆን ብቻ እና እምነትህን ይሸሽ። የተለየህ ሁለት እምነትህ ተንዷል። ለምን ብትሉኝ እምነታችሁን የሰራው በዛ ሰው ላይ ስለነበረ። መርሳት፣ ኢየሱስ ጌታ ነው። በዚህ ማለዳ እምነታችሁ እንዲያድግ ካስፈለገ መርሳት ያለባችሁ ነገር ያለ እግዚአብሔር እንድትረሱ ይፈልጋል። እኔም ረስቼዋለሁ እናንተም እርሱት ይላችኋል። እንግዲህ ልናገር እንዴ? ረስቶታል። ኢየሱስ ጌታ ነው። እስኪ የመጨረሻውን ቃል እናንብብና አንደኛ ጢሞቴዎስ 6:11።
አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል።
አሜን። Thank you ሳሚ። እዚች ጋር አንድ ነገር ልናገር። መጽናትንም በእምነት መጽናት ይሁንልን። አሜን ነው ወይ? በእምነት መጽናት ይሁንልን። አሜን ነው ወይ? በእምነት መጽናት ይሁንልን። በዚህ ማለዳ የሚመጣው ወጀብ፣ season ይዞት የሚመጣው ወጀብ፣ ወቅቶች ይዘውት የሚመጡት ወጀብ፣ የማንጠብቃቸው ነገሮች በህይወታችን ሲመጡ መጽናት ይሁንልን። ለምን ካላችሁኝ limit ኣችንን እናውቃለን፣ ገደባችንን እናውቃለን። ከኔ በላይ የሆነውን እግዚአብሔር ይችለዋል። አሜን ነው ወይ? አልከራከርም።
መጽሐፍ ቅዱስ ላይ ኢዮብን ስትመለከቱት የጸና ጽድቅን የመያዝ ነገር ነበር። እግዚአብሔር መጥቶ ስለ ኢዮብ ሲነጋገር ኢዮብ ያ ሁሉ ነገር ደርሶበት፣ ያ ሁሉ ችግር ደርሶበት፣ ነገር ግን እምነቱን ለእግዚአብሔር ያለው ጽድቅ ሊለወጥ አልቻለም። ከዚህ በኋላ ምን ትጠብቃለህ? የሁላ ሆነ ሚስቱ መታ እግዚአብሔር ሰጠ። እግዚአብሔር ላይ base ያደረገ ነገር ነበረው። እምነት ማለት ነው ማለት ነው። በእኛ የተያዘ እምነት የተመጣጠነ የተወሰነ ስለሆነ limit ኣችንን የምናቅ፣ በለውጥ ውስጥ እንዳለን የተረዳን፣ ደግሞ expectation ለነገሮች ያለን። አንድ ነገር እኮ ካወቃችሁትና እንደሚሆን ከተረዳችሁት confidence ይኖራችኋል። Give ትንሽ space ስጡ፣ ለለውጥ ትንሽ space ስጡ። ኢየሱስ እንኳን ሲናገር ምናል? እኔ እሄዳለሁ፣ ያው በደንብ ስለሚያውቅ እሞታለሁ፣ እሰቀላለሁ። Surprise አይሆንም በሚመጡ ነገሮች እምነቱ አይናድም። እምነታችንን የሚፈትኑ ነገሮች እነዚህ ናቸው። በእምነት ጸንተን መቀጠል ይሆንን ዘንድ በዚህ ማለዳ የእግዚአብሔር ቃል ይናገራል። ሁላችንም እንቆምና እንጸልያለን። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ። ኪዴ ዘምረው።
የስምህ ስልጣን ታላቅ ነው።
አንተ።